ብዙዎቻችን ምን መሆን ትፈልጊያለሽ እየተባልን ዶክተር፣ ኢንጂነር፣ ፕሮፌሰር፣ ፓይለት እያልን ይሄ money driven፣ fame driven፣ power driven የሆነ በዛ መልኩ condition ስለተደረግን ገንዘብ ላይ፣ እውቅና ላይ፣ ስልጣን ላይ ያተኮሩ profession ኦችን እየመረጥን ቤተሰቦቻችንን እያስደሰትን አድገናል። ዛሬም ድረስ ራሳችንን ብናይ ያ በልጅነት ያሰብነው ዶክተርነት፣ ፕሮፌሰርነት፣ ፓይለትነት፣ ትልቅ actor ነት አልመጣ ይሆናል። Still ግን የምንመኘው ነገር ምንድን ነው? ገንዘብ ያመጣል ይሄ ነገር፣ fame ያመጣልኛል ወይ ስልጣን ይሰጠኛል። በዚህ ላይ ነው እየታገልን ያለ ነው። ግን እውነት ስልጣን ላይ ያሉ ሰዎች የእውነት ደስተኛ ናቸው ወይ? Fulfilled ሆነዋል ወይ? ብዙ ገንዘብ የሰሩ ሰዎች፣ የተለያየ ቢዝነስ ያላቸው ሰዎች fulfilled ሆነዋል ወይ? በተለያየ መልኩ fame ያገኙ ሰዎች የእውነት እነሱስ ተሳክቶላቸዋል ወይ? ወይ ደግሞ በህይወታቸው ያደረጉት ባለው ነገር እርካታ አላቸው ወይ? ሰላም አላቸው ወይ? ደስታ አላቸው ወይ? ያሉበትን ስራ ያለመሰልቸት በጣም በደስታ ነው ወይ እየሰሩ ያሉት? ብዙዎቻችን አደለንም አደለ? ለዛ ነው አለሚቷች የተለያየ መቀበርበር ያለበት ምክንያት። ምክንያቱም ሰላም ያላቸው ሰዎች አይደሉም ስልጣን ላይ ያሉት፣ ሰላም ያላቸው ሰዎች አይደሉም ቢዝነሱ ላይ ያሉት፣ ሰላም ያላቸው ሰዎች አይደሉም እውቅና ላይ ያሉት። Even በ normal life የምንኖረውም ሰዎች ሰላም የለንም። ያው ላይ ነው ከላይ ወደታች ሁሉ በአብዛኛው ሰላም የሌለው ሰው ነው ያለው። ይህ ለምን ሆነ? ምክንያቱም ሁሌ እኛ drive እያደረገን ያለው ገንዘብ፣ ስልጣን ወይ ደግሞ እውቅና ስለሆነ የተፈጠርንበትን ዓላማ ብዙዎቻችን ስለማናቀው፣ ለምንድን ነው የተፈጠርኩት? ምንድን ነው ማድረግ ያለብኝ ለዓለም? ምን ተሰጥቶኛል? የእኔ ስጦታ ምንድን ነው? Gift ኤ፣ talent ኤ፣ potential ኤ፣ skill ኤ፣ ምን አይነት skill አለኝ? ምን አይነት problem ለዓለም እፈታለሁ? ከዚህ purpose ኣችንን ስናውቀው ከማግኘት ይሄ ስልጣን ማግኘት፣ እውቅና ማግኘት፣ ገንዘብ ማግኘት ለእኔ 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 ነው። ዓላማህን ግን ስታውቀው የተፈጠርክበትን መስጠት ላይ ያተኩራል። ከምትቀበለው የበለጠ ለመስጠት ምን መስጠት እችላለሁ? ምክንያቱም ስጦታ ተሰጥቷል፣ gift ከእግዚአብሔር አይደል? ከሌሎች የምትለይበት የተለየ gift አለ። መሳል ሊሆን ይችላል፣ መጻፍ ሊሆን ይችላል፣ ወይ ደግሞ ደግነት ሊሆን ይችላል። ለሌሎች መስጠት ሰጥተህ የማትጠግብ ትሆናለህ። የወደቁን ማንሳት ሊሆን ይችላል። ብዙ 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 አይነት ስጦታ አለ። ብዙ አይነት skill አለ። ብዙ አይነት talent አለ። የቱኛው ነው እኔ ያለኝ? ወደ ውስጣችን እኮ አይተን አናውቅም። አላማህን ስታውቅ ማለት ነው። ወደ ውስጥ በደንብ ስታይና ውስጥህን ስትረዳው፣ ኦ ይሄንን ልሰጥ እችላለሁ። ስንሰጥ በጣም ይሳካልናል፣ ደስተኛ እንሆናለን፣ fulfilled እንሆናለን። ምክንያቱም ሰርተን አንጠግበውም ያንን ነገር። በአጠቃላይ ምንድን ነው አላማን ማወቅ ማለት የተረገዘ ልጅ መውለድ ማለት ነው። ውስጣችን ሁላችንም ስጦታችን አርግዘነዋል። ውስጣችን ነፍሳችን ውስጥ ያለ ነገር ነው። ነፍሳችን ውስጥ ያለ ነገር ሲወጣ ወለድ ነው ማለት ነው። አንድ ሰዓሊ ውስጡ ያለውን ነገር ነው አይደል የሚስለው። ዝም ብሎ ከሜዳ ተነስቶ አይደለም። ውስጡ አለ already ተጸንሷል፣ ይወጣል። የሚጻፍ ነገር ይወጣል፣ ይወጣል፣ ወደ ውጭ ይጸነሳል፣ ይወጣል። ደግነት ውስጥ ይጸነሳል፣ ይወጣል። ክፋትም the same thing ነው actually። እና መልካም ነገሮች ከእግዚአብሔር የሚሰጡን purpose ኦቻችን መልካም ነገሮች ናቸው by the way። እና እነዛን ነገሮች ያረገዝነውን ነገር ስናወጣው ነው እርካታ የሚሰማን። ገንዘብ እንኳን ባናገኝበት፣ even famous ባያደርገን፣ even ስልጣን ባይሰጠንም እኛ ግን በጣም ደስተኛ እንሆናለን። ፊታችን ሁሉ ያበራል። ትክክለኛ ቦታቸው ላይ ያሉ ሰዎችን ካያችኋቸው አላማቸውን እያሳኩ ያሉ ሰዎች ገጽታቸው ራሱ shine ነው የሚያደርገው። አይናቸው ውስጥ የሚያበራ ሳቅ ነው የምታዩት ሁሌ አይናቸው ውስጥ ደስታ መሳካትን ታዩታላችሁ። ስኬት ማለት ነው። Real ስኬት፣ ስኬት journey actually ምን እየተሳካላቸው፣ እየተደሰቱ፣ እያደረጉ፣ fulfill እየሆኑ እንደሆነ ያስታውቃል። ብዙዎቻችን ገንዘብ ትላልቅ ቢዝነስ የሚሰሩ ፊቱ የወረደ፣ ቁጣ ቁጣ የሚለው፣ እያንዳንዱ ሰራተኞቹን የሚገለማመጥ፣ ሚስቱን የሚያመነጫጭቅ፣ 30 ሴት ያችንም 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 ለመያዝ የሚሞክር፣ ውስኪ ሲራጭ የሚያድር፣ ምክንያቱም ተቅበዝባዥ ነው። የሚቅበዘበዝ ሰው አላማውን አላወቀውም። ለምን እንደተፈጠረ፣ ምን ማድረግ እንዳለበት፣ ምን መስጠት እንዳለበት ለዓለም potential ኡን አላወቀውም። ምን እንደተሰጠው gift ኡን አላወቀውም። Talent ኡን አያውቅም፣ skill ኡን አያውቅም። ያን ቢያውቅ ኖሮ አይቅበዘበዝም ነበረ። አንዷ ሚስቱን ሚሊዮን አይነት ሁኔታ እየፈጠረ ይንከባከባት ነበረ። ግን አላማውን የማያውቅ ሰው፣ ያለውን ነገር የማያውቅ ሰው በመቅበዝበዝ፣ ሌሎችን በማቅበዝበዝ፣ ስልጣን ላይ ያሉት ሰዎች ለምን እዛ ጋር እንዳሉ ስለማያውቁት፣ purpose ኣቸው ሆነው ስላልሆነ እዛ ጋር የመጡት፣ ራሳቸው ተቅበዝብዘው የሚመሩትን ሰው ያቅበዘብዛሉ። The same thing everywhere ያወዣግባል። Famous የሆነ ሰው በትክክል fame የሆነበትን true purpose ኡ ሆኖ ስላልሆነ እዛ ጋር የመጣው value added የሆነ ነገር ለ society ው አይሰጥም። ራሱ ጠፍቶ ተከታዮቹን ያጠፋል። Real ማንነታችንን ማወቅ አለብን። Real የተሰጠንን gift፣ ነፍሳችን ያረገዘችውን ነገር፣ እያንዳንዳችን ውስጥ ነፍሳችን ውስጥ ተረግዞ ጽንስ ኖሮ ነው የምንወለደው። ያን ጽንስ ፈልገን ማወቅ አለብን። ምንድን ነው? ስናውቀው ይወጣል፣ እናወጣዋለን። የምንፈልገውን ነገር የነፍሳችንን ጥሪ ስናደርግ አይሰለቸንም። ሰርተን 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 አንጠግብም። አካላዊ ድካም እንኳን ደክሞን ፊታችን እንዳበራ ነው የሚሆነው። ምክንያቱም የምንፈልገው ተበሳጭተን ይህ ስራ ምናምን ብለን አይደለም የምንሰራው። ለምን? የውስጥ ነው። ሰዓት ባላለቀ ብለን ሰዓት ሲያልቅ ይቆጨናል፣ ሲመሽብን ይቆጨናል። መኝታችን ሲደርስ አካላችን ሲደክም እንናደዳለን፣ ሳልጨርሰው በሚል ስሜት ማለት ነው። እና አላማችንን እንፈልግ። አላማችን የተሰጠን ነገር እንዳልኳችሁ skill ኦቻችን፣ gift ኦቻችን፣ የንግግር ችሎታ ሊሆን ይችላል፣ የመጻፍ ችሎታ ሊሆን ይችላል፣ የደግነት ሊሆን ይችላል፣ ወልዶ ማሳደግ፣ መልካም ልጆች፣ ለነገ ትውልድ ጥሩ ልጆች ማሳደግ፣ እሱ ሁሉ ሊሆን ይችላል። የተለያየ ጥሪ አለን እያንዳንዳችን ውስጥ። ምንድን ነው እኔ ጉብዝናዬ? ምንድን ነው የእኔ የተለየ ችሎታ? ምን ባደርግ፣ ያንን ብሰጥ፣ problem የዓለም ላይ ያለው ነገር ብፈታ ምን እሰጣለሁ? ለ community ው፣ ለሀገሬ፣ ለዓለም ምን ማበርከት እችላለሁ? ያንን በመፈለግ አላማችንን ማሳካት እንችላለን። ስናሳካ የተሳካ ሰዎች እንሆናለን። መሳካታችን አይናችን ውስጥ ይናበባል። መሳካታችን ፊታችን ላይ ይነበባል። መሳካቱ the whole body ያችን ላይ ይነበባል። መንፈሳችን ላይ ይነበባል። የተረጋጋ ሰዎች calm behavior ኣችን ላይ ይነበባል። መሳካት ይሁንላችሁ እንግዲህ ለሁላችሁም። አላማችንን አግኝተን የተፈጠርንበትን life purpose ኣችንን፣ ቀላል አይደለም፣ search አድርገን መሳካት ይሁንልን።